ለተገኛችሁ ሰዎች የሚቀርቡ ሶስት ጥያቄዎች ብቻ ነው ያሉን። መጠየቅ ቆመው ማሳየት ይችላል፣ ችግር የለም። እሺ፣ ወደ ጥያቄው።
ኢፌዴሪ ባህልና ስፖርት ሚኒስቴርም ሆነ መንግስት በዓለም ዋንጫ ወደ ሀገራችን መምጣት ጉዳይ ላይ ከኮካኮላ ካምፓኒና ከሚመለከታቸው አካላት ጋር በቅርበት እየሰራን እንገኛለን። የዓለም ዋንጫ ምንም እንኳን በኢትዮጵያ ታሪክ ውስጥ የዓለም ዋንጫ ከጀመረ 1930 ጀምሮ ኢትዮጵያ ወደ ዓለም ዋንጫ ማለፍ ያደረገቻቸው ሰፊ ጥረቶች ባይሳካላትም፣ ነገር ግን ዋንጫው ወደ ሀገራችን መምጣት በራሱ ከሁሉም በላይ የመጀመሪያ ኢትዮጵያን አሁን ባለችበት ወቅታዊ ፖለቲካዊ ሁኔታ ውስጥ ሰላማዊ ሀገር መሆኗንና ለሰላም ግንባታ ጥረት እያደረገች መሆኗን የሚያበስር ነው የሚሆነው። ያው ስፖርት እንደምታውቁት ስፖርት ለሰላም፣ ለፍቅር፣ ለወንድማማችነት በሚለው የኦሎምፒክ መርህ መሰረት ከተመለከትነው ስፖርት ለሀገሮች የሰላም ገጽታ፣ የዲፕሎማሲ የሚኖረው ፋይዳ በጣም ከፍተኛ ነው። ስለዚህ ከዚህ አንጻር የዋንጫው ወደዚህ መምጣት በጣም ከሰላማችንና ከዲፕሎማሲ አንጻር ያለው ፋይዳ በጣም ከፍተኛ መሆኑን መግለጽ እፈልጋለሁ። ከዛ በመቀጠል እንደሚታወቀው ትውልዳችን ለዓለም ዋንጫ ያደረጋቸው ጉዞዎች ባይሳካለትም በቅርበት ዋንጫውን ማየቱ በራሱ ነገን እያሰበ ነገ ይህንን ዋንጫ በተለይ ወጣቱ ትውልድ፣ ተተኪው ትውልድ ይህንን ዋንጫ እያለመ ሀገሩን ከፍ ለማድረግ ተግቶ እንዲሰራ፣ በተስፋ ብቻ ሳይሆን ተግቶ እንዲሰራ፣ ይሄ ዋንጫ ምን ማለት ነው የሚለው ነገር በደንብ የዋንጫውን ትርጉም በደንብ ተገንዝቦ ዋንጫውን በውድድር መንፈስ ውስጥ አልፎ አሸንፎ መሳም አንድም በስፖርት ዓለም ውስጥ ትልቅ ስኬት መሆኑን፣ በሌላ በኩል ደግሞ ሀገሩን ከፍ አድርጎ የሚያስጠራ መሆኑን ለማብሰር ትልቅ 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 መሳሪያ ሆኖ ነው የሚያገለግለው ማለት ነው። እንደሚታወቀው በእግር ኳሱ፣ በስፖርት በአጠቃላይ በእግር ኳስ ውስጥ ጣራ ይደረስባቸዋል ተብሎ የደስታና የስኬት ምንጭ ከሚባሉ ነገሮች ውስጥ አንዱ ዋንጫ ነው። በተለይ ደግሞ ወደ እግር ኳስ ስንመጣ የዓለም ዋንጫ ዓለም ሕዝቦችን የሚያገናኝ የአሸናፊነትና የድል ተምሳሌት፣ የሰላም ምሳሌ መሆኑ በጣም የሚታወቅ ነው ማለት ነው። ስለዚህ ከዚህ አንጻር እንደ መንግስት፣ እንደ ሕዝብ ዋንጫ ወደዚህ መምጣት ለትውልዱ፣ ለሀገራችን ትውልድ ተግቶ እንዲሰራ፣ ነገን አልሞ እንዲሰራ፣ ነገ ይህን ዋንጫ ማሳካት እንችላለን የሚልና በዚህ ልክ ደግሞ ይሄን ለማሳካት ያልቻለባቸውን ምክንያቶች ምን ነበር? ወደ ዓለም ዋንጫ ያደረግናቸው ማጣሪያዎች፣ ዝግጅቶች በምን ምክንያት fail አደረጉ? ለምንድን ነው ኢትዮጵያ በዚህ እድል መቋደስ ያልቻለችው የሚለውን ነገር ቆም ብሎ እንዲፈትሽ የሚያደርግ እድል የሚፈጥር ነው ማለት ነው። ዋንጫው ዝም ብለን celebrate ማድረግ መምጣቱ ብቻ ሳይሆን ይህን ዋንጫ ማግኘት ያልቻልንበት ምክንያቶች በርካታ ምክንያቶች አሉ። በርካታ መዋቅራዊ፣ አደረጃጀታዊ፣ በርካታ የአቅም፣ በርካታ ችግሮች አሉ። ስለዚህ ከዚህ አንጻር እነዚህን ለማየት በጣም ሰፊ እድል የሚፈጥር ነው የሚሆነው ማለት ነው። ከሁሉም በላይ ግን የሚያስደስተው ነገር ኢትዮጵያ ባይሳካላትም በአፍሪካ የበርካታ የእግር ኳስ አፍቃሪ ሀገር መሆኗን ያሳያል። በርካታ የዓለም ዋንጫ ወደዚህ በሚመጣበት ጊዜ ከሁሉም በላይ ደግሞ ወደ ኢትዮጵያ በመጀመሪያ እንዲገባ የተደረገበት ሁኔታ ስንመለከት ኢትዮጵያውያን ለእግር ኳስ በጣም ቅርብ ናቸው። ከሀገራቸው ሊግ አልፎ በርካታ የዓለም ሊጋትን በጣም የሚደግፉ በርካታ ወጣቶች ያሉበት ሀገር ነው። ስለዚህ የዓለም ዋንጫው ወደ አፍሪካ ምድር ሲመጣ በመጀመሪያ ወደ ኢትዮጵያ መምጣቱ በራሱ አንድ ትርጉም አለ። ይኸው ምንድነው? ኢትዮጵያ ለእግር ኳስ ትልቅ value ያላት፣ ቦታ ያላትና እግር ኳስ አፍቃሪዎች ሀገር መሆኗን የሚያሳይ ነው። ስለዚህ በራሱ እግር ኳስ አፍቃሪና እግር ኳስ ቤተሰቦች አሉበት ማለት ደግሞ ነገ ላይ ጥረታችን ለማሳካት ሰፊ እድል የሚፈጥር ይሆናል የሚል አጠቃላይ ሀሳብ ነው ማስቀመጥ የምፈልገው። ከዛ ውጭ ግን የኮካኮላ ካምፓኒን፣ የዓለም ሌሎች ተባባሪ ኃይሎችን የዓለም ዋንጫ ወደ ኢትዮጵያ እንዲመጣና ዋንጫው በኢትዮጵያ ቆይታ እንዲያደርግ ላደረጉት ጥረት፣ ላደረጉት ድጋፍ በኢፌዴሪ ባህልና ስፖርት ሚኒስቴር መንግስትን በመወከል በጣም በከፍተኛ ሁኔታ ላመሰግን እወዳለሁ። ይሄ ጥረታቸው ወደፊት ይቀጥል።
የዓለም ዋንጫ ብቻ ሳይሆን የአውሮፓ ዋንጫም በቅርብ ጊዜ ወደ ሀገራችን እየመጣ ነው ያለው። ይሄ ሁሉ ሲደመር ከ60% በላይ ዜጎቿ ወጣት ለሆኑባት ሀገር ኢትዮጵያ ፈርጀ ብዙ ጥረት ካደረግን የማይሳካ ህልም የማይሆንበትን ሁኔታ እናደርጋለን። ስለዚህ እኛ በዚህ አጋጣሚ ማንሳት የምንፈልገው የዓለም ዋንጫ የማይሳካ ነገር ሆኖ አይደለም። የማይሳካ ነገር አገሮች አሳክተውታል። አፍሪካ ሀገሮች በርካቶቹ አሳክተውታል። ቅድም እንደተባለው በርካቶቹ ውጤታማ እየሆኑ ያሉበት ሁኔታ ላይ ያለ ነው። ስለዚህ እኛ ደግሞ እንደ እግር ኳስ አፍቃሪ ህዝባችን፣ እንደ እግር ኳስ ታሪካችን እና እንደ ወጣቱ ማህበረሰብ አሁን ባለን ሁኔታችን ቀይረን ከሰራን በአጭር ጊዜያቶች ውስጥ በአፍሪካ ዋንጫ የሚሆን በዓለም ዋንጫ ተመልሰን ተፎካካሪና ውጤታማ ለመሆን የምንችልበት ነገር ዝግ አይደለም። ተስፋ አጨልመን ተስፈኛ ሳንሆን ፍጹም አበቃልን ከእንግዲህ በኋላ የማይሳካ ነው ብለን ማሰብ የለም። እኔ